ምን ሆነክ ነው አቡሽዬ?
ከዛፍ ላይ ወድቄ ነው።
ፌራር አዲስ አበባ ተጽፎ ነው የመጣው። የካቲት 12 ዛሬ ሶስተኛ ወሩ ነው።
ተፈወስ፣ ተፈወስ፣ ተፈወስ።
አሜን። አሜን።
ቁስሉ ይደርቃል።
አሜን።
ዶክተሮች እስኪገረሙ ድረስ ተአምራት ይሆናል።
አሜን።
ለዓለም ሁሉ ይታይ ዘንድ የዚህ ልጅ ፈውስ ይገለጥ።
አሜን። አሜን።
ስሜ አምሳል ነኝ። ከመጣው ከአርባ ምንጭ ዙሪያ ወረዳ ላይ ነው። ይሄ ልጅ ታሞ ባለፈው መስከረም ወር ላይ አይታችኋል። ሽንቱ በጎማ ሰከራው በዚህ በጎን ይዘን መጣን። መቃት ሜዳ ዶክተሩ ሁሉ ከኛ በላይ ነው ይዛችሁ ውጡ አለ። ልጁ ሁሌ ሐኪም ቤት ትመላለሻለሽ፣ አንቺ ቆይ ለምንድን ነው ሱራፌል ላይ አትወስጂም አለ። ሐኪም ቤት በቀጠሮ ሁሌ ትመላለሽ፣ አንድ ቀንም ቢሆን church ለምን አትወስጂም አለ። Church ይዤ መጣሁ። ይዤ ስገባ 15 ቀን ሙሉ ጎማ ላይ የመጣ ሽንት የቆመው እዚህ ገና ግቢው ሲገባ ሽንቱ መምጣት ጀመረ እኮ አምሳሌ እንዴት ትቀመጣለህ? ሽንቱ በሰኮንድ ደቂቃ ሲመጣ እንዴት ትቀመጣለህ ሲባል እሱ ቆይ እንጂ አንቺ ብትሄጂ እኮ እዛ ለኛ መላ አለ አለ ልጁ። እውነት መላ አለ። ገና ሲገባ ሽንቱ ሲጀመር ይኸው አምሳል ሽንቱ እየመጣ ነው በጎማ ሽንቱ እያለ ከዛ ሲጸልዮ መስከረም 30 ሽንቱ በትክክል ትሸናለ፣ ሰካራው በትክክል ይመለሳል። መስከረም 30 ምስክር ትመጣላችሁ አለ።
አምጪው። ያይሃል ኢየሱስ ያይሃል። አቡሼ ስንት ዓመት ነው?
9 ዓመት ነው።
9 ዓመት ነው።
አዎ።
ከየት ሀገር ነው የመጣው?
ወላይታ።
ከወላይታ ከገጠር ነው የመጣው።
አዎ።
ምን ሆነክ ነው አቡሽዬ?
ከዛፍ ላይ ወድቄ ነው።
ከዛፍ ላይ ወድቀ ነው።
አዎ።
እሺ ምን ሆኖ ነው እትዬ? አንቺ እስቲ ንገሪን።
ዛፍ ላይ ወድቆ ሽንቱና ሰከራው ወደ ቂጡ ነው የሚወጣው። ከዛ ከአርባ ምንጭ ሆስፒታል መጥቶ ፌራር አዲስ አበባ ተጽፎ ነው የመጣው። የካቲት 12 ዛሬ ሶስተኛ ወሩ ነው። እዛን ዶክተሩ ኦፕራሲዮን አንደኛ አድርጎ ሁለተኛ ሽንቱ የቱቦ አይመጣም፣ የተቀደደ ቦታ ነው የሚመጣው፣ እሱ የሰፋ ቦታ። ከዛ ባለቤቴ አንተ ጋር መጥቶ ያመጣው ዘይት አለኝና ዶክተሩ ከኛ አቅም በላይ ነው፣ በትልቁ አንጀት ይሄ ከደረቀ በኋላ በትልቁ አንጀት እንደገና ሰራለሁ እንጂ ይሄ ከኛ አቅም በላይ ነው አለ። ሽንቱ በዚህ ነው የሚፈሰሰው፣ ዝም ብሎ በጎማው አይመጣም። ከዛ ይዤ ሄድኩኝና ዘይቱን ቀባው። ከሞትክን ከዳንክን ብዬ ሆስፒታል እሱ አልጋ ላይ ያለ ዘይቱን ቀባው። ከዛ ቀን ጀምሮ በጎማ የቆመው ቀጥታ መሽናት ጀመረ። ቀጥታ የሸና አሁን ከዝካል የሚባሉ ባለፈው 3700 ብር ከፍለን አትራንሶን አንስተናል። ያ ቀን ጎማ ላይ መምጣት ደግሞ አሁን ጀምሮ አሁንን ቆመ። እዚህ አሁን እንዴት እንቀመጣለን ብለን ተጨንቀን መጣን። እዚህ ከገባው በኋላ በጎማ አሁን መጣ። እንደገና ደፍቼ መጣ። አሁንም በጎማ በትክክል የመጣ ነው።
እሺ አይዞሽ፣ ይኸውልሽ እዚህ ከገባ በኋላ ተሻለው።
እዚህ ከገባ በኋላ የቆመው ሽንቱ አሁን የመጣ ነው።
እግዚአብሔር ይችላል፣ በእውነት ይችላል የሚል አሜን ይበላ። ከላይ ቀስ በይ ቲሸርቱን አውልቂለት። ምክንያት ስላለኝ እኮ ነው። እኔ በምስክርነት ይሄ ልጅ ይመጣል ሙሉ ለሙሉ ተፈውሶ ድኖ። ኢየሱስ ጌታ ነው። ጠላት ካንሰር አድርጎ ሊገለው ነው። እግዚአብሔር ደግሞ አፈረስኩት አለኝ። ኢየሱስ ጎዳ። ኢየሱስ ይችላል። በናዝሬቱ በኢየሱስ ስም ይፈወስ። ይሄ ልጅ ምስክርነት ይዞ ይመጣል።
አሜን።
ተፈወስ።
ተፈወስ፣ ተፈወስ።
አሜን። አሜን።
ቁስሉ ይደርቃል።
አሜን።
ዶክተሮች እስኪገረሙ ድረስ ታምራት ይሆናል።
አሜን።
መደነቅ ይሆናል።
አሜን።
ይሄ ነገር እኮ ራሱ ሰራለት ይላሉ።
አሜን።
ከሺህ አንድ ከሚሊዮን አንድ ነው የሚፈጠረው እንደዚህ አይነት ነገር ብለው እስከሚደነቁ ድረስ በኢየሱስ ስም ታምር ይሆናል።
አሜን።
በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ አባት ሆይ በኢየሱስ ስም ያንተ ቁስል ዛሬም ሕያው ነው፣ የሚፈውስ ነው።
አሜን። አሜን።
እኛ እንድንፈወስ እኛ እንድንድን አንተ ቆሰልክልን። ጌታ ሆይ የዚህም ብላቴና ሰውነት አንተ ፈውስ።
አሜን።
ኢየሱስ ጌታ ነው። ማንኛውም ከዘሩ ላይ በሽታ ተነቀለ።
አሜን።
በኢየሱስም ወደ ውጭ የወጣው አንጀቱ ወደ ውስጥ ይግባ።
አሜን።
በኢየሱስ ደም ይፈወስ።
አሜን።
በኢየሱስ ደም ይፈወስ።
አሜን።
በኢየሱስ ደም ይፈወስ።
አሜን።
ጌታ ሆይ ሰው ሁሉ ወደ አንተ ዓይኑን እንዲያነሳ ለዓለም ሁሉ ይታይ ዘንድ የዚህ ልጅ ፈውስ ይገለጥ፣ ጨለማው ይነሳ።
አሜን። አሜን። አሜን።
በኢየሱስ ስም አሜን።
አሜን።
ይሄኛው ደርቆ ትመጣላችሁ። እስቲ አንድ ሰው ጮሆ ይችላል ይበል። ሙሉ ፈውስ፣ ሙሉ ጤና፣ ሙሉ ደህንነት ሆኗል። እዚህ ቤት ከገባ ጊዜ ጀምሮ ሽንቱን በትክክል መውረድ ጀመረ አይደለም? እ አይወርድም ነበር።
አዎ። አይወርድም። መጀመሪያ ራሱ በዘይቱ ነው የተመለሰው እንጂ በዚህ ነው ሽንቱ ዝም ብሎ ነው የሚወጣው እንጂ በዚህ አይልም።
አይዞሽ። አሁን እዚህ ከመጣ ጀምሮ ነው የተስተካከለው።
አዎ።
ደግሞ ሙሉውን ፈውስ ይዘሽ ለምስክርነት ትቀርቢያለሽ። ለምን መሰላችሁ? አባ አባ ብለን የምንጮህበት መንፈስ ስላለን።
አመንኩ ስትናገር ኦሆ አንተ እውነተኛ ነህ፣ አሃ አንተ እውነተኛ ነህ፣ አልተውሽም በፍጹም አልተውሽም ብለኸኝ አሃ።
እስከ ዛሬ ህመም ምንም የለም። ሽንቱን በትክክል እንደ ሰው ይሸናል። ሰከራው በትክክል ዘና ከኔ ጋር።
ሃሌሉያ! እስኪ ለዚህ ጌታ የሚገባውን ክብር ስጡ። ክብር ለጌታ ይሁን።
አሜን። ይኸው አራት ጊዜ ነው፣ አራት ጊዜ ነው የኦፐራሲዮን የካቲት 12 መስከረም ሰኔ 14 ቀን ጀምሮ እኛ ሰላም የለም፣ ሐኪም ቤትን ሰላም የለም። ኦፐራሲዮን ሁለት ሶስት ተደርጓል፣ መላ የለም። ግን እዚህ ቤት መተን መላ አገኘን። ከእኛ ጋር እግዚአብሔርን አመስግኑ። ነቢይ ደሱራፌል ላይ ቆሞ እግዚአብሔር ይሰራል። እግዚአብሔር በእኛ ላይ እየሰራ እግዚአብሔር ለሁላችን ላይ ይሰራል። መጀመሪያ ሰኔ 14 ላይ ገጠር ነው ያለው። እንጨት ስለቅም እንጨት ለቅማለሁ ብሎ ሄዶ እንጨት ላይ ወጣ፣ ወደቀ። ሽንቱና ሰከራው ወደ ቂጡ አንድ ላይ መምጣት ጀመረ። ከዛ ሰኔ 15 ሰኔ 14 ምርጫው ነው። መኪና ምንም የለም፣ ሐኪም ቤቱ ዝግ ነው። ስራ ሰኔ 15 ሐኪም ቤት ገባ። 16ን ሌላ ሐኪም ቤት ነበረ። 17ም አርባ ምንጭ ሆስፒታል ነበረ። ከዛ አርባ ምንጭ ሆስፒታል ከኛ አቅም በላይ ነው፣ አዲስ አበባ ውሰዱ አሉ። አዲስ አበባ ሰኔ 17 የካቲት 12 አስገብተናል። የካቲት 12 በአንድ ቀን ኦፕራሲዮን ተደርጎ ሁለተኛው ይሄ ከኛ አቅም በላይ ነው እና በትልቁ አንጀት ውስጥ ገብቶ ነው የሚሰራው እንጂ ይሄ ከኛ አቅም በላይ ነው አሉ። ከዛ በኋላ አሁንም ሁለተኛ ይዘ ሲደረግ ሶስተኛ መስከረም ወር ላይ እዚህ መጣ። እስከ መስከረም ጀምሮ መስከረም 22 ላይ ሁለት ሶስተኛ መጨረሻ ኦፕራሲዮን ተደርጓል። ትላንትና በ21 በዚያ ወር በ21 መጨረሻ ቀጠሮ በቃ ጨረስክ ድነሃል፣ ወደ ቤት ግባ፣ ትምህርት ቤት ግባ ብሎ ዶክተሩ ልኳል። ሰኞ ትላንትና ሰኞ ነበር ዋ መጨረሻ ቀጠሮ። በቃ ከዚህ በኋላ ድነሃል አለ። ግን መስከረም ወር ከዚህ ቤት የመጣ ቀን ጀምሮ አንድ ቀንን ታሞ አያውቅም። በልቶ ጠጥቶ በሰላም ተኝቶ ነው የሚያድሩ።
አሜን ሃሌሉያ።
እግዚአብሔር ሰው መስከረም ወር ላይ ውስጥ በካንሰር የተቀመጠ ነገር ነው ተነቀለ። ከዚህ በኋላ ምስክር ትመጣላችሁ አለ።
መስከረም 30 ላይ።
ከዛ በኋላ ተፈወሰ ልጁ።
ተፈወሰ። እግዚአብሔር ይመስገን ተፈወሰ፣ ተፈውሷል።
ሃሌሉያ።
ምን ይሳነዋል? ከሱ በላይ ማን አለ? ከሱራፌል ደግሞ ከዚህ ከቆመው እግዚአብሔር ዘመኑ ይባረክ፣ ለሱ ዘመኑ ይባረክ። ለሱራፌል አምላክ በሱ ቆሞ እግዚአብሔር ሰርቶኛል፣ ይሰራል። አሁንም ወደፊትም ቢሆን ይሰራል።
ስሜ አምሳል ነኝ። እኔ ልጁ ከመጣው ገጠር ነው፣ ከአርባ ምንጭ ዙሪያ ወረዳ ላይ። እኔ እዚህ ነኝ፣ ገርጂ ቀበሌ 13። ይሄ የወንድሜ ልጅ ነው። እግዚአብሔር ብዙ ነገር አድርጎኛል። ይሄ ልጁ መከራ ስቃይ፣ ብዙ ስቃይ አይቶናል። እናንተም ባለፈው እሱ ሲመጣ አይታችኋል። ዶክተርም ስንት ሶስት አራት ሐኪም ቤት ገባ። ዶክተሩን ከኛ አቅም በላይ ነው፣ ወደ ቤት ይዘሽ ግቢ አለ። ወደ ቤት ይዤ ከገባው በኋላ ልጁ ደግሞ አምሳሌ ሐኪም ቤት ትመላለሻለሽ፣ አንድ ቀን church ይዘሽ ለምን አትሄጂም አለ። ከዛ መስከረም ወር ላይ እዚህ ይዤ መጣው። ሰው ሲጸልይ የራሱ ልጅቷ እንዴ ለሱ ለምን አይጸልይም ሲል አገልጋዩ እናንተ እኮ ነቢዩ ይጠራል ሲል አይ እሱ እስከሚጠራ አልጠብቅም ብላ ሕፃኗ ይዛ መድረክ ላይ ይዛ ሄደች። ጸልዮልናል። የካንሰር እየተቀመጠ ነው፣ ግን ተፈውሷ ተነቀለ አለ። እግዚአብሔር ይመስገን ተነቅሎኛል። ከዚህ ቀን ጀምሮ ከመስከረም ወር ጀምሮ እስከ ዛሬ ሰላም ነው፣ ተፈውሷል። መጀመሪያ ኦፕራሲዮን ከተደረገ 3 4 ወር ምንም ለውጥ የለም፣ ግን አሁን በ3 ቀን ድኗል። የመጨረሻ ኦፕራሲዮን አሁን ተደርጎ በ3 ቀን ከሆስፒታል በእግሩ ተራምዶ በ3 ቀን ድኗል። እግዚአብሔር ይመስገን፣ እግዚአብሔርን አመሰግኑ። ከዛ ቀን ጀምሮ ሰኔ 13 እንደዚህ እንደወደቀ ሰኔ 14 ምርጫ ነበረ። ምርጫው ጤና ጣቢያ ላይ እሱን አሳደሩ። ሰኔ 15 መኪና የለም እኛ ጋር አይንቀሳቀስም። ከዛ በኋላ 12 ሰዓት ካለ በኋላ አርባ ምንጭ ሆስፒታል ገባ። በ16ቱ እዛ ነበረ። ከአርባ ምንጭ ከኛ አቅም በላይ ነው፣ ሌላ ቦታ ውሰዱ አሉ። ሽንት ፊኛና ሰካራ ፊኛው ተገናኝቷል ውስጥ። ከዛ በኋላ ወደዚህ መጣ። አዲስ አበባ የካቲት 12 ሪፈራል ተጽፎ ወደዚህ መጣ። በቃ እስከ ሰኔ 14 ጀምሮ መስከረም ወር ወደዚህ መጣን። ከቤት ሲወጣ ሽንቱ በጎማ አይመጣም። ቀጥተኛ ዶክተሩ የሰራ በጎማ ሽንቱ እንደሚመጣ አድርጎ ነው ዶክተሩ የላከው፣ ግን በጎማ አይመጣም። ለዛ አምሳሌ ወይ church ውሰጅ ሲል አንተ እንደዚህ ስትሆን church ላይ እንዴት እንቀመጣለን? አረ እግዚአብሔር ያውቃል። እግዚአብሔር እኮ ማና አያጣም። እሱ ነው ያለው። በቃ ማታ ቁጭ ብሎ ይሄ እስሬን እግዚአብሔር ለምንድን ነው የማይፈታው? እኔ ምን አድርጌያለሁ? እስሬን ፍታ፣ እስሬን ፍታ በራሱ ቋንቋ በወላይተኛ እኔ ታስሬያለሁ። ወገብ እንትን ሆዴ 3 ወር በእንትን ነው በጨርቅ ነው እንደዚህ የሚታስረው ሰከራው በዚህ እስከሚመጣ። ስለዚህ እስሬን ፍታ ብሎ ማታ ቁጭ ብሎ ያለቅሳል። እኔ ከተኛው በኋላ ከ5 ሰዓት በኋላ ስነሳ ምንድን ነው አንተ ቆይ የምትለው ለምን አተኛ ስል አይ እኔ እኮ እግዚአብሔር እየጸለይኩ እግዚአብሔር ወይ ይህቺ እስሬን ፍታ ይሄ እጄ ላይ ያለው ቱቦ ንቀል ያልኩ ነኝ አለ። እንዴ እንደዚህ ለምን ትላለህ? ዶክተሩ እኮ ይነቅላል ስል አረ ዶክተሩ አይነቅልም፣ እግዚአብሔር ይነቅላል። ዶክተሩ ሲመላለሳ ቀጠሮ ይመላለሳ እንጂ መቼ ተነቀለ? አሁን ቀጠሮ ነው እንዲህ የኔ ነገር አለ። ከዛ በኋላ ጠዋት አምሳል ወይ አንቺ ቆይ ሐኪም ቤት ትመላለሻለሽ፣ church ለምን ይዘሽ አንድ ቀን ሱራፌል church አትሄጂም አለ። ከዛ በኋላ አንተ እንዴት ትቀመጣለህ ስል እስቲ እንጂ እንደምንም ብዬ እኔ ቱቦ ለሽንቱ ሃይላንድ ይዘን እንሄዳለን። መንገድ ላይ ሽንቱ ከመጣ በሃይላንድ ይሸናለሁ። ከዛ እንደዚህ ሆኖ እንዴት እንሄዳለን እንደርሳለን አለ። እሺ ብዬ ከቤቱ ወጣሁ። ሃይላንዱን ይዤ መጣሁ። በሃይላንዱም አልሸናም። ቀጥ ብሎ እዛ ጋር ስደርስ እዚህ ጋር ካካው ልብስን አበላሸ አለ። እሱ ይሳቀቃል። እኔ ልጆች አሁን ካዩ ይበሽቃሉ፣ ለዛ ይናደዳል። ስለዚህ ቀስ አድርጌ አጠብኩኝ፣ ልብሱን ቀየርኩኛ። ይዤ ወደዚህ ስገባ ውስጥ ገብተን ሲቀመጥ ለሽንቱ ይጠራ ይጠራ ያልኩ ትንሽ ሰዓት ሲቆይ አምሳለ ወይ ሽንቱ እኮ በጎማ መምጣት ጀመረ አለ። እንዴ ኧረ እኔ አላምንም አይመጣም ዝም ብሎ ነው ስል ነይ ወስደን እንድፋ አለ። እንደ አንድ ወር የማይመጣው እንዴት ይመጣል ብዬ እሱን ይዤ ስንት ይሆናል ገና በቃ እኔ ግቢን ገባም በቃ ሽንቱ መምጣት ጀመረ። ነቢይ ሱራፌል ሽንቱ በቀጥታ ውስጥ ያለው ለካንሰር እየተቀመጠ ነገር ተነቅሏል። አሁን ሽንቱን በስርዓት ይሸናል። ሰከራው በየቦታ ይመለሳል፣ ሽንቱን ይመለሳል። እግዚአብሔር ፈውሶናል። ልጁ ተፈወሰ። ምስክር ትመጣላችኋል። 23 በኋላ ዶክተሩ ደወለ። ደውለን ወስዶ ደምና የኮሌራ ምርመራ ደም ሽንት ወስዶ የኮሌራ ምርመራ ተመርምሮ ወደ ቤት ሂዱ አለ። በቃ የእሱ ነገር አከተመኝ፣ እንደዚህ ይቀራል። እንደዚህ ብዬ ስመጣ አሁን ሁለተኛ ቀን ደወለ።
ሲደውሉ አርባ ምንጭ ወንድሜ ደውሎ ለወንድሜ ስልክና የኔ ስልክ ለዶክተሩ ሰጥቻለሁ። ደወለኝ፣ ወሰድኩኝ። ከዛ በኋላ ምግብ አታብሉ፣ ውሃ አታጠጡ አለ። 6 ቀን ምግብ አይበላም፣ ውሃ አይጠጣም ሆስፒታል ላይ። ከዛ ከ6 ቀን በኋላ ኦፕራሲዮን ሰርቶ ውሃ አሁን ጠዋት ሻይ እንዳሰጡ ውሃን እንዳሰጡ አለ። እሺ አልኩኝ። ከ3 4 ቀን በኋላ ሻይ ስጡ፣ ውሃ ስጡ አለ። ቁስሉ ያሳት ቁስሉ ደረቀ። በሁለተኛ ቀን ቁስሉ ተደርቋል። እንደዚህ ንስል አራ ዶክተሩ እኔ ገጠር ላይ ሆኖ አልተገረዘም፣ የተገረዘ ቦታ ነው የሚያመኝ እንጂ እኮ ይሄ ቁስሉ ደርቋል አለ። እኔ አላመንኩም። ይሄ እንደዚህ እስክቹ ሳየው ደረቀ፣ ምንም ነገር የለም። ከዛ በኋላ ነው ዶክተሩ በቃ ቀጠሮ መጨረሻ ቀጠሮ ትላንትና ሰኞ ነበረ። ሰኞ ደው ወደ አገሩ ይግባ በቃ ድኗል አለ። ከዛ በኋላ እና ደግሞ ምስክር አለኝ አመሰክረን እንመጣለን ብዬን ወደዚህ መጣን። ዶክተሩ አልተመለሰን። እግዚአብሔር ይመስገን፣ እግዚአብሔር ይባርኮ ነቢዩ፣ እግዚአብሔር እድሜ ይስጠው፣ እግዚአብሔር ይመስገን። እንደኛ የተቸገረ ካለ ወደዚህ እዚህ ቤት መጥቶ እስከ መዳን እንጸልያለን።